የአድዋ ድል የጥቁር ሕዝቦች የነጻነት ቀንዲል፣ ለኢትዮጵያውያኖች ደግሞ ሰብአዊ ማንነታቸውን እንዲሁም ክብራቸውን ያረጋገጠ ታላቅ ጦርነት ነው። ከዛሬ 129 ዓመታት በፊት ደግሞ በአድዋ ጦርነት የጣሊያን የቅኝ ግዞት ህልም የከሸፈበት ነው። የምንገኘው በ5 ሄክታር ላይ በዚህ በመሀል ፒያሳ በመሀል አራዳ ያረፈው የአድዋ መታሰቢያ ነው። እዚህ አድዋን የሚያስታውሱ ምን ጉዳዮች አሉ? ዞር ዞር እያልን የምንመለከት ይሆናል። እዚህ ጋር ደግሞ አቶ ግሩም ግርማ ይገኛሉ። የአድዋ ድል መታሰቢያ ዋና ስራ አስኪያጅ። በጣም እናመሰግናለን። ምን ምንድን ነው የሚያሳዩን? አሁን የቱ ጋር ነው ያለነው?
እንኳን ደህና መጣችሁ።
በቅድሚያ እናመሰግናለን።
ስለመጣችሁ በጣም ደስ ብሎናል። በርከት ያሉ መታየት የሚገባቸው፣ ታሪኩን የሚዘክሩ፣ ፓን አፍሪካኒዝምን የሚያወሱ፣ አስተሳሰቡን በደንብ የሚያነቃንቁ በርካታ ነገሮች አሉ። ምናልባት በመጀመሪያ ከዛ ሐውልት ብንጀምር እዛ ፊት ለፊት ላይ ኢትዮጵያ በጀግኖች ልጆቿ፣ አርበኞች አባትና እናቶቿ አጠቃላይ ድሉን ለማምጣት የከፈሉትን የመስዋዕትነት ለማሳየት ነው። አለፍ ስትሉ እዚህ ጋር ተለቅ ያለ የአፍሪካ ካርታ ላይ በአሻራ ምልክት አለ። ይሄ የፓን አፍሪካኒዝም ንቅናቄ መነሻው ይሄ የአድዋ ድል እንደሆነ፣ አሻራው የአድዋ ድል እንደሆነ ለማሳየት ነው።
ስለዚህ እያንዳንዷ ነገር
ትርጉም አላት፣ ትርጉም አላት። የአድዋ ድል በደንብ ከሚዘክራቸው የማህበረሰብ ክፍሎች ወይም ደግሞ የሰራዊት ክፍሎች ውስጥ አንደኛው ፈረሰኞች ናቸው። ከ40,000 በላይ ፈረሰኞች እንደተሳተፉበት ከተለያየ የኢትዮጵያ አቅጣጫ።
ኢትዮጵያና ፈረሰኝነት።
ይሄ ሁሉ የኮንፈረንስ ቱሪዝምን ለማነቃቃት የራሱ ትልቅ አስተዋጽኦ አለውና እዚህ ፊት ለፊታችን እንግዲህ 12ቱ የዋና ኮሎኖች ላይ የምታያቸው በወቅቱ እንግዲህ የአድዋ ድልን ያስገኙ 12 ምርጥ የሚባሉ የኢትዮጵያ የቁርጥ ቀን ልጆች የጦር ኮማንደሮች ናቸው፣ ጀነራሎች ናቸው። 00 የሚባል ስም ሰምታችሁ ሊሆን ይችላል።
አድዋ ዜሮ ፕሮጀክት ነበር እንደው መጀመሪያ
ሲጀምር ፕሮጀክቱ ስያሜው አድዋ 00 ፕሮጀክት ነበር። ለመላው ኢትዮጵያ ስፍራዎች እንደ መነሻ ተደርጎ የሚወሰድ ነው ማለት ነው። የአድዋ ጦርነት ላይ የተሳተፉ አርበኞች፣ ጀግኖች እናቶችና አባቶቻችን ከዚህ ነው ተሰባስበው መነሻ ነጥባቸው ከዚህ ተነስተው በዚህ በሰሜን በር አድርገው ተመዋል ማለት ነው።
ያልተሳተፈ የለም። ሳር ቅጠሉ ተሳትፏል።
ልክ ነው።
ፈረሱ፣ አህያው፣ ማሲንቆ።
ትክክል። ከጥቅምት እስከ የካቲት ድረስ
ከየአቅጣጫው
ተሰባስበው እንግዲህ ወረኢሉ ላይ ከትመ ጠብቀኝ ነው ያሉት ንጉሱም የዛን የሰጡት አቅጣጫ ከየአቅጣጫው ሄዶ ተሰብስበው በዛ ልክ የሄደበትን ታሪክ እንግዲህ ይነግረናል ማለት ነው። በዚህ ተቋም እንግዲህ ከምንሰጣቸው አገልግሎቶች ውስጥ አንደኛው መገለጫው የዚህ ከበስተቀኛችን የምታገኙት አዳራሽ ነው። 2200 ገደማ ሰው ይዛል። ወደ ሙዚየም እየገባን ነው አሁን ያለ ነው። ይሄ ክፍል በዋነኝነት የሚያሳየው ዘመናዊ የጦር አደረጃጀት የሌለው አርሶ አደር ተነስ ሲባል ብቻ ሄዶ ሀገሩን defend ለማድረግ የሄደበትን እንቅስቃሴ።
ከየአቅጣጫው ቀፎ እንደተነካ ንብ
ተመመ ነው የሚባለው። በኩል ሴቶችን ማየት ትችላላችሁ።
ሴቶች አሉ።
እንግዲህ ይሄኛው ዋነኛው የሙዚየሙ ክፍል ተደርጎ የሚወሰደው ነው። እዚህ መግቢያ ላይ እንደምታያቸው 12ቱ የጦር ጀነራሎች አሉ። በእርግጥ እዛ ፊት ለፊት ላይ ያየናቸው እሱ ከጦርነቱ በፊት የነበረውን ታሪክ ለማውሳት ነው።
ፊት ለፊት
ይሄኛው ደግሞ ከጦርነቱ በኋላ ያለውን ለማሳየት ነው።
ከ129 ዓመታት በፊት ዘመናዊ መሳሪያ፣ ዘመናዊ ተሽከርካሪ፣ ዘመናዊ ቁሳቁስ በሌለበት እንግዲህ ለአንዲት ሀገር ሉዓላዊነት መከበር ሲሉ ትልቅ ተጋድሎ ነው፣ ትልቅ ዋጋን የከፈሉ ጀግኖች አባቶች ናቸው።
ወደ ዋናው ሙዚየም ክፍል እንገባለን።
እጅግ በጣም ነው የሚያምረው።
ስለ እውነት እዚህ ክፍል እንግዲህ አንደኛው የምናየው ከምታያቸው ቁሳቁሶች ውስጥ ይሄ ነጋሪት ነው።
መምታት እንችላለን፣
በደንብ አድርገህ፣ በደንብ አድርገህ እንዴ ጥራልን እስቲ ይሄንን
ልሰብስበው።
ሰብስብ። ወረኢሉ እንድንገናኝ።
ወረኢሉ።
ድገም። የጦር መሳሪያዎችን ማየት ይቻላል። የነበሩ ጦር መሳሪያዎች ካሉበት ቦታ ተፈልገው ተፈልገው ተፈልፍለው እዚህ መጥተው ለሕዝብ እይታ እንዲቀመጡ ተደርጓል። እዚህ ጋር ለየት የሚያደርገው እንግዲህ ይሄ የ sand cast ወይም ደግሞ የአሸዋ ገበታ በወቅቱ እንግዲህ የአድዋን መልክዓ ምድር ለማሳየት ነው። ከፍተኛ እና ጠንካራ መድፈኛ የነበሩ ሰው ናቸው። ብቸኛ እንግዲህ የተሰዉት እርሳቸው ናቸው። የጠላት መድፍ ማርከው ከማረኩ በኋላ እንደገና Strike ያደረጉበት፣ ጠላትን ያጠቁበትን ለማመሳከሪያነት እንግዲህ እዚህ ሙዚየም ውስጥ አስቀምጠናል ማለት ነው። እንግዲህ የአድዋ ትመትን ለማሳየት ነው እዚህ ጋር።
እንግዲህ ከአድዋ ጦርነት በፊት የአምባላጌው ጦርነት፣ የመቀሌው ጦርነት እያለ ነው ወደ መጨረሻ አካባቢ የአድዋ ጦርነት የሚመጣውና ብዙ ሰዎች እየመጡ ይጎበኛሉ ይህንን የአድዋ መታሰቢያ።
ትክክል ነው።
እዚህ ጋር ደግሞ
Canada. Tells a very
አስገራሚ ታሪክን የሚያስታውሰን ነው። ይህ ያልተማርነውና የማናውቀው ነው። በመጎብኘቴ ደስተኛ ነኝ።
ስለ አድዋ ጦርነት መረጃው አለኝ፣ ግን በዚህ ልክ ይሆናል ብዬ አስቤ አላውቅም ነበር። በጣም አስገራሚ ነው።
Thank you so much.
ብዙ ሰዎች እየጎበኙ ስላዩ ምናልባት ትንሽ ነገር እንዲነግሩ ነው የፈለጉት።
ትክክል። ሙከራው አለ፣ ሽለላው አለ። ወደ ጦር ሜዳ የነበረውን ትምት
ተዋድቋል፣ ገድልም ፈጽሟል።
የከፈሉትን መስዋዕትነት ለማሳየት ጭምር ነው። ለትውልዱ መማማሪያ ነው የሚሆነው፣ ለሀገርም ደግሞ በቃ አንድ landmark ሆኖ ያገለግላል ማለት ነው። እንግዲህ ከጦርነቱ በኋላ በመንግስታችንና በጣሊያን መንግስት መካከል የተደረገው የዚህ የዲፕሎማሲ ስራው ምን አይነት ከፍታ ላይ እንደደረሰ ማሳያው አንዱ ይሄ ፊት ለፊታችን የምናየው አውሮፕላን ነው። እንቁ የኢትዮጵያውያን ምርቶች ውስጥ አንዷ ነበረች። የዛኔ እንግዲህ በአውሮፕላን የጀመርነው እንግዲህ 87 ዓመት እንግዲህ ውጭ ሀገር ቆይታ ነው ተመልሳ የመጣችው።
ዋና ዋናዎቹ ብቻ ነው አሁን ያስጎበኘናቸው። መታችሁ ግን መጎብኘት አለባችሁ። የአድዋ ድል መታሰቢያ አቶ ግሩም ግርማ ዋና ዳይሬክተር ናቸው። በጣም እናመሰግናለን።
በመጣንበት ከምንመለስ ብዬ ነው።
እሺ።